አምላክ። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የስብከተ ገና ወራት አንደኛ ሳምንት ረቡዕ። የመጀመሪያ ንባብ ከትንቢተ ኢሳይያስ ምዕራፍ 25 ከቁጥር 6 እስከ 10። በዚያን ቀን የሰራዊት ጌታ እግዚአብሔር በዚህች የጽዮን ተራራ ለዓለም መንግሥታት ሁሉ ታላቅ ግብዣ ያዘጋጃል። የመልካም ምግብና የጥሩ ምርጥ ወይን ጠጅ ግብዣም ይሆናል። በዚህ ቦታ ሆኖ በዓለም መንግሥታት ሁሉ ላይ ያንዣበበውን የሐዘን ደመና በድንገት ያስወግዳል። ልዑል እግዚአብሔር ሞትን ለዘላለም ይደመስሳል፣ ከሰዎችም ሁሉ ዓይን እንባን ያብሳል። ወገኖቹ በዓለም ሁሉ ላይ የተቀበሉትን ኀፍረት ያስወግዳል። እግዚአብሔር ራሱ ይህን ተናግሯል። ይህም በሚፈጸምበት ጊዜ ሕዝቡ ሁሉ እርሱ አምላካችን ነው፣ በእርሱ ስለ ተማመንን አድኖናል። እርሱ እግዚአብሔር ነው፣ እኛም በእርሱ ታምነናል። እርሱ ስለታደገን በደስታ ተሞልተን ሐሴት እናደርጋለን ይላሉ። የእግዚአብሔር ቃል ነው። የጌታችን ኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 15 ከቁጥር 29 እስከ 37። በዚያን ጊዜ ኢየሱስ ወደ ገሊላ ባሕር አጠገብ መጣ። ወደ ተራራ ላይም ወጥቶ እዚያ ተቀመጠ። ብዙ ሰዎች አንካሶችን፣ ዕውሮችን፣ ሽባዎችን፣ ዲዳዎችንና ሌሎችንም በሽተኞች ይዘው ወደ ኢየሱስ መጡ። በእግሩም ስር አስቀመጧቸው፣ እርሱም ፈወሳቸው። ስለዚህ ሕዝቡ ዲዳዎች ሲናገሩ፣ ሽባዎች ሲድኑ፣ አንካሳዎች በደህና ሲራመዱ፣ ዓይነ ስውሮች ሲያዩ በተመለከቱ ጊዜ ተደንቀው የእስራኤልን አምላክ አመሰገኑ። ኢየሱስ ደቀ መዛሙርቱን ጠርቶ እንዲህ አላቸው፣ ሕዝቡ ከእኔ ጋር 3 ቀናቸው ስለሆነና የሚበሉት ስለሌላቸው እራራላቸዋለሁ። ሲሄዱ በመንገድ ዝለው እንዳይወድቁ ምንም ሳይመገቡ ላሰናብታቸው አልፈቅድም። ደቀ መዛሙርቱም ታዲያ ለዚህ ሁሉ ሰው የሚበቃ ምግብ በዚህ በረሃ ከየት እናገኛለን? አሉት። ኢየሱስም ስንት እንጀራ አላችሁ? ሲል ጠየቃቸው። እነርሱም 7 እንጀራና ጥቂት ትናንሽ ዓሣ አለን አሉት። ከዚህ በኋላ ኢየሱስ ሕዝቡ በመሬት ላይ እንዲቀመጡ አዘዘ። 7ቱን እንጀራና ዓሣውንም አንስቶ የምስጋና ጸሎት አደረገ። ቆርሶም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ አቀረቡ። ሁሉም በልተው ጠገቡ። የተረፈውንም ደቀ መዛሙርቱ ሰብስበው 7 መሶብ ሙሉ ፍርፋሪ አነሱ። የክርስቶስ ቃል ነው። በእግዚአብሔር የተወደዳችሁ ውድ ወንድሞቼና እህቶቼ ሆይ፣ ሁላችንንም እግዚአብሔር በሰላም ጠብቆ ለዚህች ቀን ስላደረሰን የእግዚአብሔር ስም የተመሰገነ ይሁን። ሁል ጊዜ እግዚአብሔርን ልናመሰግን የሚገባን አንድ ምክንያት በሕይወታችን ይኖረናል። ምናልባትም በስራ ተሳክቶልን ሊሆን ይችላል፣ በእቅድ ተሳክቶልን ሊሆን ይችላል፣ ወይም በተለያዩ መንገዶች እግዚአብሔርን የምናመሰግንበትን መንገድ አግኝተን ሊሆን ይችላል። ነገር ግን በዛሬው ዕለት በተለየ ሁኔታ እግዚአብሔርን እንድናመሰግን የምፈልገው እግዚአብሔር እኛ ሁላችንም በተለያየ ስፍራ ሆነን ነገር ግን በአንድ ሆነን የእርሱን ቃል እንድንሰማና ከእርሱ የሰማነውን ቃል ደግሞ በሕይወታችን ትርጉም ሰጥተን እንደ ፍቃዱ እንድንኖር እድል ስለሰጠንና በተለይ እኛ ወንድሞች እህቶች በእግዚአብሔር ስም በኅብረት እንድንጸልይ እድል ስለሰጠን እግዚአብሔር አምላካችንን እጅግ ከፍ ባለ ምስጋና እንድናመሰግነው እፈልጋለሁ። በዛሬው ዕለት በትንቢተ ኢሳይያስ ምዕራፍ 25 ከቁጥር 6 እስከ 10 እና በማቴዎስ ወንጌል ምዕራፍ 15 ከቁጥር 29 እስከ 37 የእግዚአብሔር ቃል ለእኛ ሊያስተላልፍልን ያቀደው ቃል ምን እንደሆነ እኔ በተረዳሁት መንገድ እግዚአብሔር በገለጠልኝ መንገድ ላካፍላችሁ እወዳለሁ። ትንቢተ ኢሳይያስ ምዕራፍ 25 ከቁጥር 6 እስከ 10 በምንመለከቱበት ጊዜ ነቢዩ ኢሳይያስ ለእኛ በእግዚአብሔር ለምንተማመን ሰዎች የእግዚአብሔርን የተስፋና የመለኮታዊ ተስፋ ራእይ ወይም ትንቢት ይነግረናል። ለእኛ በእግዚአብሔር ለምንተማመን ሰዎች የእግዚአብሔርን የተስፋና የመለኮታዊ ተስፋ ራእይ ወይም ትንቢት ይነግረናል። በምንባቡ እንደሰማነው በዚያች ቀን ይላል የሰራዊት ጌታ እግዚአብሔር በጽዮን ተራራ ላይ ለዓለም መንግስታት ሁሉ ታላቅ ግብዣ ያዘጋጃል ይላል። የሰራዊት ጌታ እግዚአብሔር በጽዮን ተራራ ላይ ለዓለም መንግስታት ሁሉ ታላቅ ግብዣ ያዘጋጃል። ስለዚህ የሰራዊት ጌታ እግዚአብሔር ታላቅ ግብዣ እንደሚያዘጋጅና በዚህም ግብዣ ላይ የመልካም ምግብና የጥሩ ምርጥ ወይን ጠጅ ግብዣ እንደሚያዘጋጅ ያስተምረናል። ይህንን ስንመለከት ለእኛ በእግዚአብሔር ለምንተማመን ሰዎች ለክርስቲያኖች ምን ትርጉም ይሰጠናል? ከዚህ የምንማረው በእግዚአብሔር የምንተማመን ሰዎች በዘላለም ሕይወት ከአምላካችን ጋር ዘላለማዊ ደስታ እንደምናገኝ ያስተምረናል። እኛ በእግዚአብሔር ተስፋ የምንኖር ሰዎች ከእግዚአብሔር ጋር የዘላለም ሕይወት ደስታ እንደሚኖረን ይነግረናል። ለዚህም በየሆነ ስፍራ እግዚአብሔር አምላካችን ታላቅ ግብዣ እንደሚያዘጋጅልንና በዚያም ግብዣ ላይ የመልካም ምግብና የጥሩ ምርጥ ወይን ጠጅ ግብዣ እንደሚኖር ያስረዳናል። ይህንን ምናልባት ትርጉም ሰጥተን ስንረዳው ይህ ግብዣ ምናልባትም የዘላለም ደስታ፣ ሐዘን፣ ስቃይ፣ መከራ የሌለበት ከእግዚአብሔር አምላካችን ጋር በእቅፉ ስር የምንኖርበትን የዘላለም ሕይወት እንደተዘጋጀልን ያስረዳናል። ሁለተኛው ሐዘንን ማስወገድ። በሁለተኛው የምንረዳው ሐዘንን ማስወገድ። በቃሉ እንደሰማነው እግዚአብሔር በዓለም መንግስታት ሁሉ ያንዣበበውን የሐዘን ደመና በድንገት ያስወግዳል ይላል። እግዚአብሔር በዓለም መንግስታት ሁሉ ያንዣበበውን የሐዘን ደመና በድንገት ያስወግዳል ይለናል። ይህ የሚያስረዳን እኛ ክርስቲያኖች በምድር ላይ ስንኖር በሕይወታችን ውስጥ ጥልቅ ሐዘን፣ ኪሳራ፣ እፍረት፣ በሽታንና ሌሎች ሌሎች መከራዎችን ስናሳልፍ ይህ ጊዜያዊ ይህ በዚህ ምድር ላይ የምናሳልፈው መከራ፣ ስቃይ፣ ችግር፣ ኪሳራ ማንኛውም ነፍሳችንን በሐዘን ውስጥ እንድንኖር የሚያደርጉ መከራ እንዳለ አንድ ቀን በዘላለም ደስታ እንደሚቀየር ያስረዳናል። ዘላለማዊ የሆነ ተስፋና ዘላለማዊ የሆነ ሕይወት እንዳለን ያስረዳናል። ለዚህም ነው እግዚአብሔር በዓለም መንግስታት ሁሉ ያንዣበበውን የሐዘን ደመና በድንገት ያስወግዳል ይላል። ስለዚህ እኛም በዚህ ምድር ስንኖር በሕይወታችን ውስጥ ያለው ሐዘን፣ ችግር፣ መከራ፣ እፍረት ሁሉ ጊዜያዊ እንደሆነና ታምነንበት የምናመልከው ታምነንበት የምንለምነው፣ ታምነንበት ዝማሪያችንን አምልኳችንን የምናቀርብለት አምላክ ሐዘናችንን እንደሚያስወግድና ዘላለማዊ የሆነን ደስታ እንደሚሰጠን ያስረዳናል። ስለዚህ በእግዚአብሔር የመዳን ስራ ላይ በጥልቅ እምነት እንድንተማመን ይህ የትንቢተ ኢሳይያስ በዛሬው ዕለት የተነበበልን ቃል ያስረዳናል። በሦስተኛው የምንረዳው በሞት ላይ የምናገኘውን ድል፣ በሞት ላይ የምናገኘውን ድል። ልብ በሉ፣ የምናገኛቸውን ነገሮች ወይም በዛሬው ዕለት የምንረዳቸውን ነገሮች በደንብ እንድናስተውል። አንደኛ በጽዮን ተራራ ላይ የምናገኘው ታላቅ ግብዣ፣ ሁለተኛ ደግሞ ሐዘንን ከሕይወታችን እግዚአብሔር እንዴት እንደሚያስወግድልን የምንረዳ ሲሆን፣ በሦስተኛው ላይ በሞት ላይ የምናገኘውን ድል እንዲህ ይላል ቃሉ። ልዑል እግዚአብሔር ሞትን ለዘላለም ይደመስሳል፣ ከሰዎችም ሁሉ ዓይን እንባን ያብሳል። ወገኖቹ በዓለም ሁሉ ላይ የተቀበሉትን ኀፍረት ያስወግዳል። እግዚአብሔር ራሱ ይህን ተናግሯል። ስለዚህ እግዚአብሔር በዛሬው ዕለት ከዚህ ቃል እንድንረዳ ለእኛ ሕይወት የሚያስተምረን በጌታችን በኢየሱስ ክርስቶስ በተሰጠን የትንሣኤ ተስፋ ከሞት የዘላለምን ሕይወት እንደምናገኝ ተስፋ አድርገን እንድንኖር ያስተምረናል። በአምላክ ላይ በተሰጠን የትንሣኤ ተስፋ የዘላለም ሕይወት እንደምንኖረን እና ያንን የዘላለም